ዓለም ይባረካል፣ ዓለም ይባረካል።
እስከ ምድር ዳርቻም ድረስ ጦርነትን ይሽራል፣ ቀስትንም ይሰብራል፣ የጦርንም ይቆርጣል፣ በእሳትም ጋሻ ያቃጥለዋል። እረፉ፣ እኔ አምላክ እንደሆንኩኝ ወቁ። በአሕዛብም ዘንድ ከፍ ከፍ እላለሁና በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። አሜን። ይህን እድል የሰጠን በመጀመሪያ እኔ ጌታን እባርካለሁ። የተሰጠን ርዕሴ ነው። ነገር ግን እዚህ የመቆማችን፣ እዚህ የመገኘታችን ታላቅነቱን እንድናወራ ዛሬ እንደ አንድ ቤተሰብ ያደረገን ጌታ ለዘላለም ክብር ይሁንለት። አሜን። ስሙ የተባረከ ይሁን። ስጀምር ባንቃወመውም እኔ ሰይጣን የተመታ ይመስለኛል። እንደው እጅ ዘርግተን ባንወጋው ተመቷል። በቃ አሁን ለምንድን ነው በወንድሞች አንድነት ሰይጣን ደስ አይለው? በቅዱሳን አንድነት ሰይጣን ደስ አይለው። ስለዚህ በህብረታችን በመሰብሰባችን ዛሬ ሰይጣን ከመሰረቱ ተነቅሏል በኢየሱስ ስም። ሃሌሉያ። የኢትዮጵያ ጠላትን ብቻ አይደለም ዛሬ እግዚአብሔር የሚያዋርደው፣ ከኢትዮጵያ አልፎ በዓለም ልብ ውስጥ የገባውን ሁሉ ማዋረድ ይጀምራል። ክብር ለኢየሱስ ይሁን። ቀጥላለን ጸሎታችን፣ እጆቻችን አንስተን ስብከቱ ይቆየን። አሁን የጸሎት ጊዜ ነው፣ እንጸልያለን። የሰማይ አምላክ እግዚአብሔር አዲስ እንግዳን ነገር ሊያደርግ ነው የሰበሰበን። እግዚአብሔር እያንዳንዱ ሰው ላይ ሊሰራ ነው የሰበሰበን። ታላቅነቱን በእኛ ሊገልጥ ነው የሰበሰበን። ስለዚህ እግዚአብሔር ጦርን የሚሽር ከሆነ፣ እግዚአብሔር ቀስትን የሚቆርጥ ከሆነ፣ እግዚአብሔር በእሳት ጋሻ የሚያቃጥል ከሆነ፣ እኛ ባሪያዎች ተሰብስበናል። ዛሬ አሁን የምናወጀውን አዋጅ ነገ በጌታ በኢየሱስም በምድሪቱ ላይ እናያለን። ሃሌሉያ! በምድሪቱ ላይ ማየት እንጀምራለን። ነገ አዲስ ነገር አያለሁ የሚል ሰው ይሄንን ስጦታ፣ ይሄንን እድል እንደ ተራ መቁጠር ሳይሆን ራሱን አዋርደው አሁን በዙፋኑ ያለው እግዚአብሔር ወርዶ መንጎዳጎድ እንዲጀምር፣ በጠላት መንደር ላይ ውጅንብር ማውረድ እንዲጀምር፣ ጦሩን መልቀቅ እንዲጀምር፣ በቃ ጎራዴውን ማውጣት እንዲጀምር እኛ እንጸልያለን። በጸሎት መንፈስ እንሆናለን። በእግዚአብሔር ፊት እንጸልያለን። ሃሌሉያ። እንደጀመርነው እንቀጥላለን። በእያንዳንዳችን ውስጥ ያለው እሳት ይገለጥ። በዚህ ጠላት ላይ እሳት ይገለጥ። እግዚአብሔር አዲስ እንግዳን ነገር ያደርጋል። ማጋታ የቦርደለ በገለበረደና ማሃዲ ጋይስ ሸላባሃድ ጋንቶር ደለበረበሎነ ሁሉ ሰው ይጸልያል። እግዚአብሔር ሰዎችን በምናይ ቁጥር ከመንፈስ እንወጣለን። ማንነታችን ይቀመጥ። አንድ ላይ ነን። ነገ ገና ብዙ ነገር እንመሰካከራለን። ገና ብዙ ነገር እንነጋገራለን። የአንድ አባት ልጆች አድርጎናል። እግዚአብሔር ጌልጌላን አዘጋጅቶልናል። ይህንን ቤት ሰርቶልናል። እንደገና እንድንሰራ አድርጎናል። አሁን ግን ንጉሱን እናንቀሳቅሳለን። እናቶች፣ እህቶች፣ ወንድሞች ሁላችን አሁን ታላቁ ጌታ ፊት ነው ያለነው። የከበረው፣ ከኛ የገነነው፣ ብዙ ኢትዮጵያንን ያስለቀሰው፣ ሕዝባችንን ያስለቀሰው ከዚህ በኋላ ላይደግም፣ ከዚህ በኋላ ላይለምደው፣ ከዚህ በኋላ እጁን ላያስገባ፣ ከዚህ በኋላ ፍቃድ ከኛ ነው የሚጠየቀው። ከዚህ በኋላ ሌሎች መጥቶ ካንቺ ነው ፍቃድ የሚጠይቁት። የእግዚአብሔር እሳት እንዲወርድ ዊ ማጋዳያ ሉካ ዳዲ ማጋዶር ተለበገለ በረደነ ባህዲጋይ ሸለባሃዱ ጋንቶር ለበገለ በረደን ሁሉ ሰው ይጸልይ፣ አትድከሙ። እግዚአብሔር ዛሬ አንድ ነገር ያደርጋል። እኔ እዚህ ተቀምጬ ብዙ ነገር አይ ነበር። ከእያንዳንዱ ሰው ምላስ ውስጥ እሳት እየወጣ ክፉዎቹ ስመታ አይ ነበር። ስለዚህ አሁን መገለጥ አለበት። ማጋዳላ በገለ በረዲኒ በለ በረደለ በለደ የኢትዮጵያ አምላክ ይነሳ። የክብር ጌታ ይነሳ። ጦሩን ሊሰብር ይነሳ። ገዳዮችን ሊመታ ይነሳ። አጥፊዎችን ሊያጠፋ ይነሳ። ከኛ አልፎ ላይሰራ፣ ጠላት ላይሰራ፣ ላይቀለብ፣ ሉሲፈር ላይነግስ፣ ምድራችን ላይ ሉሲፈር ላይተልቅ፣ የእግዚአብሔር እጅ እያለ፣ ቅዱሳን እያሉ፣ ይህ ሁሉ ሰራዊት እያለ ኢትዮጵያ ባለሀብት ናት። ኢትዮጵያ ጀግኖች አሉላት። ኢትዮጵያ ዛሬ ጀግኖች ተነስቷል። ይሄውና ተነስቷል። በዚህ ቤት ያሉ ኃያላን በፍጹም አያስደፍሯትም። በፍጹም አያስነኳትም። ሰሜን አይነካም፣ ደቡብ አይነካም፣ ምዕራብ አይነካም፣ ምስራቅ አይነካም። ጀግና እዚህ ቤት አለ። ውይ ማጋታ የቦላ ደበገላ ቦረ ድድብር ውከበከተለበረ ድድብር የእግዚአብሔር እጅ ይውረድ። የእግዚአብሔር የቁጣ እሳት ይውረድ። ንጋት ይሆናል። ጨለማ አያሸንፍም። ጨለማ አያሸንፈንም። ራብ አያሸንፈንም። ጥላቻ አያሸንፈንም። ግራ መጋባት አያሸንፈንም። የእግዚአብሔር ክብር መጥቷል። በቅዱሳን ላይ እግዚአብሔር መንፈስ እየሰራ ነቢያት ሞልቷታል። ሐዋርያት ሞልቷታል። መንገድ የሚያሳዩ ተወልደዋል። የእግዚአብሔርን ክብር የሚቀሰቅሱ፣ የእግዚአብሔርን እጅ የሚቀሰቅሱ፣ ከእግዚአብሔር ቀድሞ የማይወጡ፣ ከእግዚአብሔር ፊት የማይቀድሙ፣ እግዚአብሔርን የሚያስቀድሙ፣ እግዚአብሔርን የሚያስቀድሙ፣ ትእዛዙን የሚፈጽሙ፣ እግዚአብሔርን የማይቀድሙ። ማጋታ የቦረዲ ደበስ ሩከበጋታ ተቦረዲ ዲቢደቦስ ዊከበጋጋታ ተባረዲ ዲቦስ። እዚህ የተወለደ ጀግና፣ በዚህ ቤት እየተሰራ ጀግና፣ በየጊዜ እየመጣን እዚህ የምንጠጣ፣ በየጊዜ እየመጣን እዚህ የምንሰራ፣ አሁን ልንወጣ ነው። እኛን አልፎ ዲያብሎስ አይሰራም፣ ሉሲፈር አይሰራም፣ የጥልቅ አጋንንት አይሰራም። ዛሬ ለኢትዮጵያ ንጋት ይሆናል። እኛ ከዚህ ቤት ስንወጣ፣ ጨርሰን ስንወጣ አዲስ ምስክርነት እንሰማለን። በአካባቢው ላይ፣ በከተማ ላይ፣ በወረዳ ላይ፣ በክፍለ ከተማ ላይ፣ በ10ሩም ክልሎች ላይ፣ በሌሎችም ላይ እንግዳ ነገር እንሰማለን። ምን ተፈጠረ? ከተማ ላይ ምን መጣ? ምድሪቱ ላይ ምን መጣ? ምን ተሰርቶ አደረ? እግዚአብሔር አዋጅ ሽሯል። እግዚአብሔር አዋጅ ሽሯል። በመርዶክዮስ ላይ የታወጀ አዋጅ እንደተሻረ በኢትዮጵያ ላይ የተሰራ አዋጅ አሁን ይሻራል። ማከታ የቦን ሩካተለበረደለቦረዲደቦስ። እግዚአብሔር አዋጅን ይሽራል። እግዚአብሔርን አዋጅ መሻር ይችላል። የናዝሬቱ ኢየሱስ አዋጅን መሻር ይችላል። የናዝሬቱ ኢየሱስ አዋጅን መሻር ይችላል። ደም አይፈስም። እኛ እያለን ደም አይፈስም። ሕፃናት አይወሰድም። ድፍረት አይበዛም። መዳፈር አይበዛም። ሴቶች አያለቅሱ፣ ወጣቶች አይጠፉ፣ ስራ አጦች አይበዛም። የእግዚአብሔር ክብር ይገለጣል። ስጋ ለባሾች ሁሉ ያዩታል። የእግዚአብሔር ክብር በኢትዮጵያ ላይ ይገለጣል። የእግዚአብሔር ክብር በኢትዮጵያ ላይ ይገለጣል። በሰሜኑ፣ በደቡቡ፣ በምዕራቡ፣ በምስራቁ ይገለጣል። ስጋ ለባሽ ሁሉ ያዩታል። አጋተለበረደለቦረዲደቦስ ሉከበጋተለበረዲደቦስ። ተራ ሰው የለም እዚህ። ሁሉ ሰው እሳት ልሶ ነው ያለው። ተራ ሰው የለም። ሁሉ ሰው የተቀባ ነው። ዛሬ እንግዳ ነገር ይሁን። እስከ ዛሬ ያየነው አይደለም። ዓመት አንጠብቅም፣ ሳምንት አንጠብቅም። ለዚህ መልስ አሁን ነው የምንፈልገው። አሁን እንፈልጋለን። ስለ ኤርትራ ተጸልየዋል። አሁን እንፈልጋለን። ስለ ኢትዮጵያ ተጸልየዋል። አሁን እንፈልጋለን። ምዕራብና ምስራቅ ተጸልየዋል። አሁን እንጸልያለን። ኢየሱስ፣ ኢየሱስ የእኛ ንጉሥ፣ ኢየሱስ የእኛ ንጉሥ፣ ኢየሱስ የእኛ መጠጊያ፣ ኢየሱስ የእኛ ጋሻ፣ ኢየሱስ የእኛ ጋሻ። አንዲት አስቴር ናት ወደ ንጉሡ ገብታ አዋጅን ያስቀየረችው። ይህ ሁሉ ሰራዊት ገብቶ፣ ይህ ሁሉ ሰራዊት ወደ መቅደስ ገብቶ አይሆንም፣ አዋጅ አይቀጥልም፣ ሞት አይቀጥልም። አንድ አስቴር ናት ንጉሡ ጋር ገብታ እነዛን ሰዎች አዳነችው። ይህ ሁሉ ሰራዊት ግን አንድ ኢትዮጵያን አይደለም ምድሪቱን ይታደጋል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የዘንዶን ራስ የሚወጉ የማይፈሩ፣ ጫካውን ፈርቶ አይቶ የማይፈሩ ጀግኖች፣ ክፉዎችን አይቶ የማይፈሩ ጀግኖች፣ ፈላጻን አይቶ የማይፈሩ ጀግኖች በኢትዮጵያ ውስጥ ተወልደዋል። አሁን አድራሻ መልቀቅ የሚገባቸው በኢየሱስ ስም መልቀቅ ይጀምሩ። አሜን ሃሌሉያ፣ አሜን ሃሌሉያ። እረፉ ካለን አባታችን በሱ ላይ ማረፍ ይሁንልን። ተደገፉን ካለን አባታችን በሱ ላይ መደገፍ ይሁንልን። እኔ ጦርን እሰብራለሁ፣ እናንተ ግን በልክ ከኔ ጋር ሂዱ ካለ፣ እኔ ክፉዎችን እመታለሁ፣ እናንተ ግን በእውነት ከልባችሁ ከኔ ጋር ተራመዱ ካለን፣ እኛ ወጥተናል። እሱን አልቀደምን፣ ተከትለን ወጥተናል። ስለዚህ አሁን ብዙ ሰዎች እንግዳን ነገር ማየት ይጀምራሉ። ብዙ ሰዎች አስደናቂን ነገር ማየት ይጀምራሉ።
እያንዳንዱ ሰው ተጠርቶ ምን ተፈጠረ ተብሎ መጠየቅ ይጀምራል። እግዚአብሔር ይህንን ያደርጋል። እግዚአብሔር ይህንን ያደርጋል። እግዚአብሔር ይህንን ያደርጋል። ደም መፍሳሰስ አይቀጥልም። በታሪክ አይቀጥልም። በፍጹም አይቀጥልም። በፍጹም አይቀጥልም። መከራዎች አይቀጥሉም። ችግሮች፣ ሌሎች የሚነቀፉ አይቀጥልም። የሚቀጥለው የእግዚአብሔር ክብር ነው። የሚቀጥለው የእግዚአብሔር ጸጋ ነው። የሚያሸንፈው የእግዚአብሔር ክብር ነው። እስከ ዛሬ ያሰራው ይበቃል። እስከ ዛሬ ያስለቀሰው ይበቃል። እስከ ዛሬ የተከተለው ይበቃል። ማጋጃ የቦረዲና ባገለ በረደነ ቦሪያ እስከ ዛሬ የተከተለ የፈርዖን ሰራዊት እያስፈራራ እየገዛ እንዳይማር፣ የኢትዮጵያ ልጆች እንዳይማሩ፣ የተማሩ ሰራተኞች እንዳይሆኑ፣ ጸጋ ያላቸው እንዳያገለግሉ እያወረደ ነበረ። ከዚህ በኋላ ግን መሻገር አይፈቀድም። በጌታ በኢየሱስ ስም ዛሬ ከኋላችን መቅረት ይጀምራል። ዛሬ ከኋላችን መቅረት ይጀምራል። ሃሌሉያ! እግዚአብሔር ይችላል። እግዚአብሔር ይችላል። አምኜ የምጸልየው ይሄንን ነው። እግዚአብሔር ይችላል። እስኪ ጩሁና እናንተ እግዚአብሔር ይችላል በሉ። እናንተ ቡሩካን ቅዱሳን፣ በእናንተ መካከል እድል ማግኘቴ ቢደንቀኝም ከቃላት ቢያንሰኝም በጣም የሚገርም ቦታ ጌታ ሲያቆመኝ ደስ ብለኝም፣ ግን አገልጋይ ነኝ፣ የጌታ አገልጋይ ነኝ። እስኪ ቀኝ እጃችሁን አንሱና እግዚአብሔር ይችላል በሉ። ታላላቆቼ፣ በጣም የተቀባችሁ ሰዎች፣ ይቅርታ ማዘዜ አይደለም፣ ነገር ግን በመንፈስ አንድ ሆነን ስለምንሰራ አንድ አዋጅ ነው የምናውጀው። እግዚአብሔር ይችላል እንላለን። እግዚአብሔር ምን ያደርጋል? ይችላል። ሃሌሉያ። የከበደብንን ቀላል ሊያደርግ ይችላል። የበተነንን እንደመታና እንደዚህ አምላክ ሰብስቦ ጉድ እንዳሳየን፣ ጠላታችን እንዳሳፈረን፣ ማና የዚህ ይመጣል ተብሎ፣ ማን አሰበ እንደዚህ ይሆናል ተብሎ፣ ማን አስቦት ያውቃል? ከእናንተ መካከል እኔ አስቤ አላውቅም። ማን አስቦት ያውቃል? ግን እግዚአብሔር አደረገ። ነገም የተሻለ ነገር ይሆናል። ከዚህ የበለጠ አዳራሽ ይኖራል ይሄ ህብረት። ከዚህ የበለጠ ብዙ ነገሮች ይኖራል ይሄ ህብረት። ተቃዋሚዎቻችሁ ወድቀዋል ይላል እግዚአብሔር። አሜን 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 አሜን። ተቃዋሚዎች ይነሳሉ። ጸጋ ሲገለጥ፣ ህብረት ሲበዛ ተቃዋሚ ይኖራል። ታዲያ ጀግና የሆነው ቃል የሰማ ሰው ፈርቶ ወደ ኋላ አይመለስም። ለምንድን ነው ፈርቶ የማይመለሱ? እኔ ጦርን እሰብራለሁ፣ በእሳት ጋሻ አቃጥላለሁ፣ እናንተ ግን እረፉ ያለ ጌታ እሱን እየሰማን ከሱ ኋላ እንከተላለን። እግዚአብሔር በእሳት ጦር ጠላቶቻችን ማጥፋት ይጀምራል። አሜን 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 አሜን። አስፈሪ ሰራዊት ሆነን ነው የምንወጣ። የሚያስደነግጥ ሰራዊት ሆነን ነው የምንወጣ። ክብር ለጌታ ይሆን። እግዚአብሔር ቃል ሲያወጣ የእስራኤል ሕዝብ እኮ ከፈርዖን ቤት ለመውጣት ድፍረት አገኘ። ቃል ስለሰማ ከሙሴ ጋር ካለው እግዚአብሔር ከሙሴ ከመናገሩ የተነሳ ድፍረት አገኘ። ሲወጣ እንደ ትላንትና እየተንቀጠቀጠ አይደለም። ውጡ የሚል ትእዛዝ ስለመጣ ደፍሮ ነው የወጣ። በኢየሱስ ስም ጠላቶቻችን ከዚህ በኋላ እየተከታተሉ ወደ ኋላ አይመልሱንም። ከፍቅር አይመልሱንም። ከአንድነት አይመልሱንም። ከህብረት አይመልሱንም። ወጥተናልና እንራመዳለን። የእግዚአብሔር እጅ ግን ይሄንን ያደርጋል። አባት ሆይ፣ በጌታ በኢየሱስ ስም ሌሎች እንደ ጸለዩት እጸልያለሁ። የኢትዮጵያ ባንዲራ፣ የኢትዮጵያ ቤተ ክርስቲያን እንደዚሁ ሰንደቅ ዓላማ ከፍ ብሎ ይታያል እንጂ ለጸብ እንዳይሆን፣ ለክርክር እንዳይሆን፣ ለደም መፋሰስ እንዳይሆን፣ በኢየሱስ ስም አርማችን በደም እንዳይጨማለቅ በስም ስልጣን ደም አፍሳሾች አሁን የተመቱ ይሆኑ። እኛ ከዚህ ሳንወጣ እነሱ የተመቱ ይሆኑ። በያሉበት አሁን የቁጣ እሳት ይንደድባቸው፣ የቁጣ ሰይፍ ይውረድባቸው። ኢትዮጵያን ስም ያቃለሉ፣ የኢትዮጵያን በረከት ያቃለሉ በኢየሱስ ስምና ስልጣን የተወጉ ይሁኑ። እግዚአብሔር ሆይ፣ ቤተ ክርስቲያንና ይህ ሰንደቅ ዓላማ እኩል ወደ ላይ ከፍ እንድል፣ በሀገሪቱ ላይ እንዲውለበለብ፣ አቤት ኢትዮጵያ ላይ የእግዚአብሔር እጅ ተነሳ እንዲባል በእኛ ዘመን፣ በእኛ ጊዜ፣ በእነዚህ ወንድሞቼ ዘመን፣ በእነዚህ አባቶቼ ዘመን፣ በእነዚህ በተቀቡት እህቶቼ ዘመን ይሄን እንድታደርግ በኢየሱስ ስም እንለምንሃለን። መልካምነት በመሃላችን ይገለጥ። እየሰጠን ስላለ ታምረኛ እድል እናመሰግናለን። አቤቱ ጌታ፣ እየሰጠን ስላለ፣ አባቶችን እየሰጠን ስላለ፣ ከየጓዳችን እያወጣን ስላለ፣ ከየተደበቅንበት እየወጣን ስላለ፣ አደባባዮቻችን ላይ ወጥተን ወንጌል ይዘን መገለጥን ስለቻለን እግዚአብሔር ሆይ ከመቃወም በስተቀር እናመሰግናለን። መልካም እድል ሆኖልናል፣ እናመሰግናለን። መጥተህልናል፣ እናመሰግናለን። በክብር ተገልጠሃል፣ እናመሰግናለን። ስፍራችንን አውቀናል፣ እናመሰግናለን። ከዚህ በኋላ አንገት አንደፋም፣ እናመሰግናለን። ኖ ወንጌል ይዘን እርፍ ይዞ ወደ ኋላ የሚመለስ የሚመለከት መንግሥተ ሰማያት አይገባውም እንደሚል ቃል ከሰማነውና ከጀመርንበት ጊዜ ጀምሮ ከሰማነው ቃል የተነሳ እግዚአብሔር ሆይ በርትተን ወደፊት እንድንሄድ፣ ውጊያዎችን እየተዋጋልን ካንተ ኋላ እንድንከተል፣ በየቱ ወደ ኋላ እንዳንመለከት፣ እርስ በርሳችን መሃል ያለው ፍቅር ማሳደግን እንጂ መቀነስ እንዳይሆን የልጅ የኢየሱስ ክርስቶስ ደም ምልክት በእያንዳንዳችን ላይ ይቀመጥ። የደም ምልክት በእያንዳንዳችን ላይ ይቀመጥ። ስላገለገልከን ተመስገን። አቤቱ ክፉ ሁሉ ስለመታልን ተመስገን። ትመጣ ከሆነ ዛሬም በመንግስት ያስበን። በቀልተኞች ይመቱ። በኢየሱስ ስም አሜን።